የኢትዮጵያ ብሔራዊ ምርጫ ቦርድ የሐሰተኛ መረጃን ለሕብረተሰቡ የሚያሰራጩ ለመከላከል የሚያስችል መዋቅር መዘርጋቱን አስታወቀ። የምርጫ ውጤት ይፋ የማድረግ ኃላፊነት የምርጫ ቦርድ ብቻ በመሆኑ ሕብረተሰቡ የምርጫ ውጤትና ሌሎች መረጃዎችን ከብሔራዊ ምርጫ ቦርድ ብቻ እንዲከታተል አሳስበዋል። ጽዮን አበበ ተጨማሪ አላት።
የምርጫ ሂደቱ ሰላማዊ እንዲሆን የተለያዩ ስራዎችን መሰራታቸውን ያስታወሰው የምርጫ ቦርድ፣ ሆኖም ህብረተሰቡን ለማሳሳትና የግል ጥቅምን ለማስቀደም በመፈለግ በተለይም ከምርጫ ውጤት ጋር ተያይዞ በተለያዩ የማህበራዊ ትስስር ገጽ ሊሰራጩ የሚችሉ የሀሰት ዜናዎችን ለመቆጣጠር እንደሚሰራ አንስተዋል። የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ።
የሴራ ትንተና እንዲህ ሊሆን ይችላል፣ እንዲህ ሊፈጠር ይችላል የሚሉ ነገሮችን speculate የሚያደርጉ ነገሮች ካያችሁ ብትነግሩን እሱን moderate ለማድረግ እኛም ተዘጋጅተናል። I think ተቋማቱም በተወሰነ ደረጃ በተለይ ፌስቡክ ከፍተኛ ዝግጅት አድርገዋል። ከምርጫ ጋር በተገናኘ monitor የምናደርግባቸው tool ኦችንም በተወሰነ ደረጃ ረድተውናል። እንዴት monitor እንደምናደርግ እነዚህ አይነት ዜናዎችና ለእነሱ ቶሎ ለ action ኦቻቸው እርምጃ የሚወስዱበትን መንገድ ለማድረግ ግን ያ ማለት ሁሉንም ነገር እንቆጣጠራለን ማለት አይደለም። ምንም ጥያቄ የለውም። የማህበራዊ ሚዲያ እንደምታውቁት ማንኛውም ሰው በማንኛውም ሁኔታ ማንኛውንም ሀሳብ የሚገልጽበት ቦታ ነው። Regulate ማድረግም በጣም ከባድ ነው። ግን መሰረታዊ የሆኑ viral ሆነው ችግር ሊፈጥሩ የሚችሉ ነገሮች ካሉ እናንተም ብታዩዋቸው ለእኛ ብታሳውቁን፣ እኛም ደግሞ በተቻለ መጠን ከ company ዎቹ ጋር እየተረዳዳን አንደኛው የምንሰራበት ከውጤት ቀጥሎ ያለው የ monitoring team ኣችን ሙሉ ለሙሉ የሚሰራበት ነው።
ምርጫው ከተከወነ እስከ 10 ቀናት ውስጥ አሸናፊው ፓርቲ እንደሚገለጽ ይታወቃል። ይህም ጳጉሜ 1 በሚካሄደው ምርጫ ላይ ተጽዕኖ አያሳድርም ወይ ተብሎ ለተነሳው ጥያቄ ምላሽ ሰጥተዋል።
በዋነኝነት ያው ይህንን ስራ ጳጉሜ 1 ላይ በተለይ የሚወዳደሩ ከፖለቲካ ፓርቲዎች አብዛኛውን ጊዜ የፌዴራል መቀመጫዎችን ነው እንጂ የምናስበው፣ ማስታወስ ያለብን ነገር የፌዴራል መቀመጫ ብቻ ሳይሆን የክልል ምክር ቤት መቀመጫዎችን ምርጫዎች አብረው ይካሄዳሉ። አብዛኛዎቹ እነዚህ ምርጫዎች የክልል ምክር ቤት መቀመጫዎችንም define ያደርጋሉ። ስለዚህ ከዛ አንጻር የውድድር እጥረት ወይም ደግሞ አሁን ከሚኖረው ውድድር የተለየ ወይም ያነሰ ውድድር ይኖርባቸዋል የሚል እምነት የለንም በእኛ በኩል። ግን መደረግ ያለበትም የመራጮች ትምህርትም ቅስቀሳና መረጃም ፖለቲካ ፓርቲዎችም ደግሞ አባላቶቻቸው ወጥተው ድምጽ እንዲሰጡ የማድረጉም ስራ ድጋሚ መሰራት ያለበት ነገር ነው። አሁን ቆሞ ከዚህ በኋላ እንደገና ጳጉሜ 1 ሄደን ብቻ ድምጽ መስጠት የሚሆንበት አይደለም ማለት ነው።
የመራጭ ቁጥር በአጠቃላይ ከ38 ሚሊዮን በላይ በመሆኑ በቀኑ ህብረተሰቡ እንደሚመርጥ ይጠበቃል። በዚህም የጸጥታ ኃይሎች ስራ ምን መሆን እንዳለበት አብራርተዋል።
ምርጫ ጣቢያ ላይ የጸጥታ ኃይሎች በምርጫ አስፈጻሚዎች እስካልተጠሩ በስተቀረ ምርጫ ጣቢያ ውስጥ መግባትም አይጠበቅባቸውም። ሂደቱ ላይም intervene ማድረግ፣ አስተያየት መስጠት ወይም ደግሞ የሆነ ተግባር መፈጸም አይጠበቅባቸውም። የጸጥታ ኃይሎች በዋናነት ስራቸው የሚሆነው ማለት ነው። ከምርጫ ጣቢያው 200 radius ውስጥ ያለው ነገር እንዳለ የሚያስተዳድረው የምርጫ ጣቢያው ኃላፊ ነው ወይ ምርጫ ጣቢያ ውስጥ ያለውን ነገር ምርጫ ጣቢያ ውስጥ ያለ ምርጫ አስፈጻሚ ነው። ድጋፍ ሊፈልግ ይችላል፣ ግን ከጸጥታ ኃይሎች ችግር ሊያጋጥመው ይችላል። የተለያዩ incident ኦች ሊፈጠሩ ይችላሉ። ድጋፍ በሚፈልግበት ወቅት አካባቢ ያለ ፖሊስን ጠርቶ፣ ምርጫ ጣቢያ የሚጠብቀውን ፖሊስ ጠርቶ ይህንን ድጋፍ አድርግልኝ ብሎ መጠየቅ ይችላል ማለት ነው።
የምርጫ ቁሳቁስን በተመለከተ የማሸግ ስራ ሙሉ በሙሉ መጠናቀቁንና የስርጭት ተግባሩ ከአዲስ አበባ በስተቀር በሁሉም የሀገሪቱ አካባቢዎች እየተከወነ እንደሆነ ጨምረው ገልጸዋል።